የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። አሁን የምንገኘው ሃይድ ፓርክ Zoo ውስጥ ነው። ከኋላ የምትመለከቷቸው እንስሳት ላማን ይባላሉ። በሰሜን አሜሪካ የሚገኙ ግመል መሰል እንስሳዎች ናቸው። በካናዳ፣ ሰሜን አሜሪካ እንዲሁም በኢትዮጵያና በዓለማችን ክፍሎች ከተሰሙ አበይት ወሬዎች የመረጥነውን እናሰማችኋለን። ገዛኸኝ መኮንንና ሶስና አሸናፊ አብራችሁን ቆዩ እንላለን።
ጤና ይስጥልኝ የአዲስ ቅኝት New Perspective አድማጮችና ተመልካቾቻችን፣ የዛሬ March 28 ቀን 2022 ዕለቱን በታሪክ ውስጥ የተመለከቱ መረጃዎችና ዕለታዊ ዜናዎቻችንን ይዘን ወደ እናንተ መጥተናል። እናንተ ዝግጅቶቻችንን like እያደረጋችሁ፣ subscribe እና share እያደረጋችሁ እስከ ፍጻሜው አብራችሁ እንድትቆዩ በአክብሮት እንጋብዛለን። በቅድሚያ ማመራው ወደ 1918 ነው። በአንደኛው የዓለም ጦርነት ጸረ ብሔራዊ ውትድርና አገልግሎት ተቃውሞ በኪውቤክ ተቀሰቀሰ። ይህ ተቃውሞ በ1918 በዚህ ዕለት ነበረ በኪውቤክ የተካሄደው። 1944 ታላቁ ካናዳዊ humorist ወይም ዋዘኛ ጸሐፊ ስቴፈን ለኩክ በ74 ዓመቱ በቶሮንቶ ያረፈው በዚህ ዕለት 1944 ነበር። 1959 ቻይና በቲቤት የነበረውን የዳላይ ላማ መንግስት እንዲፈርስ ትዕዛዝ ሰጠች። ይህ ትዕዛዝ የተሰጠው በዚህ ዕለት 1959 ነበር። 1979 በ United States of America የኒውክሌር ታሪክ አደገኛ የሚባለው አደጋ በ Three Mile Island ፔንሰልቫኒያ ውስጥ ተከሰተ። በማቀዝቀዣው ላይ በተፈጠረ ችግር ማምረቻው ጨረራ መልቀቅ የጀመረው በዚህች ዕለት 1979 ነበረ። በአደጋው በርካታ ሺዎች አካባቢውን ለቀው እንዲሄዱ ተደርጓል። ይህ ሁኔታ የተከሰተው በ1979 በዛሬዋ ዕለት ነበር። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዜናዎቹ ጋር ሶስና አሸናፊ አብራችሁ ትቆያለች።
የካናዳ Indigenous ልዑካን ከሮማው ርዕሰ ሊቃነ ጳጳስ ጋር ለመነጋገር በሮም ይገኛሉ። በርስትና በሚስት ቀልድ የለም ሲል ዊል ስሚዝ መድረክ መሪውን ክሪስ ሮክን በጥፊ አልሶታል። በዛሬው ዜናችን አካተነዋል። የቻይና ኢስተርን አየር መንገድ የቦይንግ ኩባንያ ስሪት የሆነውን 737-800 የመንገደኞች አውሮፕላን ከበረራ አገደ። ሶማሊያ ሕዝብ በኢትዮጵያ ፖለቲካ ከተመልካችነት ወደ ውሳኔ ሰጭነት ተሸጋግሯል ተባለ። ከያዝናቸው መካከል እነዚህ ይገኙበታል። መልካም ቀን እንዲሆንላችሁ እንመኛለን። አብራችሁን ሁኑ። የካናዳ Indigenous ልዑካን ከሮማው ርዕሰ ሊቃነ ጳጳስ ጋር ለመነጋገር በሮም ይገኛሉ። የልጅነት ሰቆቃ የተሞላው ትውስታ አረጋዊቷን አንጂ ክሌየር ያሰቃያታል። ከአልበርታ ሜቲ Nation የተገኘችው አንጂ ሮም ከርዕሰ ሊቀ ጳጳስ ፍራንሲስ ጋር ለመገናኘት ያቀናችው ለዚህ አጥንት የሚበላ የእሷና የካናዳውያን ነባር ሕዝቦች ግፍ መልስና ይቅርታ በመሻት ነው። የ85 ዓመቷ የልዑካን ቡድን አባል ከስምንቱ የሜቲስ ተወካዮች ጋር በመሆን ከፖፕ ፍራንሲስ ጋር ዛሬ በቫቲካን ይገናኛሉ። ሜቲዎች ከተመረጡ ሶስት Indigenous ልዑካኖች አንዱ ናቸው። First Nation እና ኢኒዩትም በልዑካን ቡድኑ ተካተዋል። First Nation እና ኢኒዩትም በዚሁ ሳምንት በይፋ ከርዕሰ ሊቃነ ጳጳሱ ጋር እንዲገናኙ ቀጠሮ ተይዞላቸዋል ተብሏል። ከሞንትሪያሉ የፒየር ትሩዶ ዓለም አቀፍ አየር ማረፊያ ከመነሳቱ በፊት ኤንጂ እንደተናገረችው ሊያጠፉን ቢሞክሩም ቤተሰቦቻችን የማይጠቅሙ ናቸው ቢሉንም ፍቅርንና አክብሮትን ያስተማሩን ግን ወላጆቻችን ናቸው ብላለች።
You know who's got the hardest job tonight? Javier Bardem and his wife are both nominated. Now, if she loses, he can't win. He is praying that Will Smith wins. Like, please, Lord. Jada, I love you. G.I. Jane 2, can't wait to see it. All right?
ታዋቂው አፍሪካ አሜሪካዊ ተዋናይና ድምፃዊ ዊል ስሚዝ በትናንትናው ምሽት የኦስካር አካዳሚ ሽልማት ላይ እመር ብሎ ወደ መድረክ በመውጣት ታዋቂ አፍሪካ አሜሪካዊ ኮሜዲያን ክሪስ ሮክን በጥፊ ካኖጋው በኋላ ወደ መቀመጫው ተመልሶ
Jane joke.
Keep my wife's name out your fucking mouth!
የሚስቴን ስም ከአፍህ አውጣ ሲል በጩኸት ተናግሯል። ክሪስ ሮክም ከጥፊው በፊት የዊል ስሚዝን ባለቤት ጄዳ ፒንኬትን እንዳላላገጠባት ከጥፊው በኋላ ሁለተኛ አይለምደኝም፣ ይህ ምሽት በቴሌቪዥን ታሪክ ሆኖ ተመዝግቧል ሲል ተደምጧል። በሚስትና በርስት ቀልድ የለም ያለውም ዊል ስሚዝ ከጥቂት ደቂቃዎች በኋላ ኦስካር አሸናፊ ሆኖ በምርጥ ተዋናይነት ሽልማቱን ወስዷል።
I want to apologize to the Academy. I want to apologize to all my fellow nominees. Art imitates life. I look like the crazy father, just like they said. I look like crazy father, just like they said about Richard Williams. But love will make you do crazy things.
የቻይና ኢስተርን አየር መንገድ የቦይንግ ኩባንያ ስሪት የሆነውን 737-800 የመንገደኞች አውሮፕላን ከበረራ ማገዱን ዓለም አቀፍ ዜና ምንጮች ዘግበዋል። ቦይንግ 737-800 አውሮፕላን ከበረራ የታገደው ከቀናት በፊት አንድ ቦይንግ አውሮፕላን በቻይና ተከስክሶ 132 መንገደኞች በሙሉ ማለቃቸውን ተከትሎ ነው። ቦይንግ 737-800 በቻይና የተከሰከሰውና ከበረራ የታገደው በርካታ የቻይና አየር መንገዶች ከ3 ዓመት በፊት በኢትዮጵያ ከተከሰከሰ በኋላ ከበረራ ያገዱትን ቦይንግ 737 ማክስ 8 አውሮፕላን መልሰው ማብረር ባልጀመሩበት ወቅት ላይ ነው። የኢትዮጵያ አየር መንገድ የቦይንግ 737-800 ባለቤት ነው። የሶማሌ ሕዝብ በኢትዮጵያ ፖለቲካ ከተመልካችነት ወደ ውሳኔ ሰጭነት ተሸጋግሯል ሲል የክልሉ መንግስት በኮሚኒኬሽን ቢሮ በኩል ባወጣው መግለጫ አስታውቀዋል። የክልሉ መንግስት ይህን ያለው የሶማሊያ ሕዝብ በገዢው ፓርቲና በፌዴራል መንግስቱ ተገቢውን ውክልና እንዳገኘ በመጥቀስ ነው። ከሳምንት በፊት የክልሉ ርዕሰ መስተዳድር ሙስጠፌ ኡመር የሶማሌ ሕዝብ ተወካዮች የገዢው ፓርቲ ብልጽግና ምክትል ሊቀመንበርነትን እንዲሁም አራት የስራ አስፈጻሚና 23 የማዕከላዊ ኮሚቴ መቀመጫዎችንና ሁለት የፌዴራል ሚኒስትርነትን ሹመቶችን ማግኘታቸውን በመጥቀስ ተመሳሳይ መልእክት በፌስቡክ ገጻቸው ማስተላለፋቸው ይታወሳል ሲል ዋዜማ አስነብበዋል። HR 6600 እና S 3199 ረቂቅ ህጎችን የሚቃወም ሰላማዊ ሰልፍ በዋሽንግተን ዲሲ ይካሄዳል። ኢትዮጵያውያኑና ኤርትራውያን የሚሳተፉበት HR 6600 እና S 3199 ረቂቅ ህጎችን የሚቃወም ሰላማዊ ሰልፍ ዛሬ በዋሽንግተን ዲሲ ይካሄዳል። ከቀኑ 10 ሰዓት ጀምሮ በአሜሪካ መንግስት መቀመጫ ካፒቶል ሂል ፊት ለፊት በሚካሄደው ሰልፍ ረቂቅ ህጎቹ የኢትዮጵያን ህልውና የሚጎዳ በመሆኑ ውድቅ መሆን አለበት የሚሉ መልእክቶች በሰልፈኞቹ እንደሚተላለፉ ሰላምና አንድነት ለኢትዮጵያ ማህበር የዋሽንግተን ዲሲ ግብረ ኃይል አመልክቷል። ህጎቹ ለረጅም ጊዜ የቆየውን በኢትዮጵያ አሜሪካ መካከል ያለውን ግንኙነት የሚጎዱ እንዲሁም የሁለቱን ሀገራት ጥቅም የማያስጠብቁ መሆናቸውን የአሜሪካ መንግስት መገንዘብ እንዳለበት የሚያሳስቡ መፈክሮች እንደሚሰሙም ተገልጿል። በሰልፉ ላይ አሜሪካ ከሚኖሩ የኢትዮጵያ ዲያስፖራ ማህበረሰብ አባላት በተጨማሪ ኤርትራውያንና የኢትዮጵያ ወዳጆች እንደሚሳተፉ ኢዜአ ከሰልፉ አዘጋጆች ያገኘውን መረጃ ጠቅሶ ዘግቧል። የኦፌኮ ጠቅላላ ጉባኤ ፕሮፌሰር መረራ ጉዲና ሊቀመንበር ሆነው እንዲቀጥሉ መረጠ። አቶ በቀለ ገርባ ደግሞ ተቀዳሚ ምክትል ሊቀመንበር ሆነው እንዲቀጥሉ ተመርጠዋል። ፕሮፌሰር መራራ ለሊቀመንበርነት የጠቆሟቸው አቶ ጀዋር መሐመድ ሲሆኑ የጉባኤው አባላቶች ለሊቀመንበርነትና ለተቀዳሚ ምክትል ሊቀመንበርነት አቶ ጀዋር መሐመድን ቢጠቁሙም ጥቆማውን decline ማድረጉ ተገልጿል። በሌላ በኩል የፓርቲው የስራ አስፈጻሚዎች ምርጫ የተካሄደ ሲሆን አቶ ጀዋር መሐመድና አቶ ሀምዛ አዳነ የስራ አስፈጻሚ አባል ሆነው መመረጣቸውን ኡቡንቱ ቲቪ ዘግቧል። ሰሜን ኮሪያ ለማንም የማይታለልና የማይገዛ አስፈሪ የማጥቃት አቅም መገንባቷን እንደምትቀጥል የሀገሪቱ መሪ ኪም ጆንግ ኡን አስታወቁ። ኪም ጆንግ ኡን ባሳለፍነው ሐሙስ በተካሄደውና በሀገሪቱ ግዙፍ በተባለለት የሚሳኤል ሙከራ ላይ የተሳተፉ ሰራተኞችን በጎበኙበት ወቅት ይህንን መናገራቸውን የሀገሪቱ መገናኛ ብዙኃን ዘግበዋል። ኪም ጆንግ ኡን በሚሳኤል ማስወንጨፍ ሙከራ ላይ ከተሳተፉ ሳይንቲስቶች፣ ቴክኒሻኖች እና ሌሎችም ሰራተኞችን አግኝተው ማናገራቸው ተሰምቷል። የሚፈራ የማጥቃት አቅም ቢኖረን ጊዜ ያለንን ወታደራዊ አቅም ማንኛውንም አካል ሊያቆመው አይችልም ያሉት ኪም።
ማንም ሰው ጦርነትን ማስቀረት አይችልም፣ ነገር ግን በኢምፔሪያሊስቶች የሚደረጉ ትንኮሳዎችን መቆጣጠር የሚቻለው በጠንካራ ሰራዊት ነው ብለዋል። ሀገራቸው ሰሜን ኮሪያ ባሳለፍነው ሐሙስ ያካሄደችው ህዋሶንግ 17 አህጉር አቋራጭ ሚሳኤል IBCM ሙከራ አሜሪካ የምትወስደውን ማንኛውንም ወታደራዊ እርምጃ ለመከላከል የሚረዳ መሆኑን ኪም ተናግረዋል። ምንጩ አልአይን ነው። በመጨረሻም የካናዳ ብሔራዊ እግር ኳስ ቡድን ትላንት ጀማይካን 4-0 በሆነ ሰፊ ልዩነት በማሸነፍ ለዓለም ዋንጫ አልፏል። በመጪው ህዳር ወር 2022 በኳታር ለሚካሄደው የዓለም ዋንጫ በቶሮንቶ ተካሂዶ የካናዳ ብሔራዊ ቡድን ማለፉን አረጋግጧል። ለዛሬ ያልነውን በዚሁ አብቅተናል። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። የደውሏን ምልክት ብትጫኑ የተለያዩ ዝግጅቶቻችን በፍጥነት ይደርሷችኋል። Like፣ comment ማድረግን አትርሱ። ሰናይ ቀን።